Mindfulness የሚባለው እያንዳንዱን ነገር ታየዋለሽ። አሁን እዚህ ቤት ገብቼ ያላየኋቸው ነገሮች ይኖራሉ። Mindfulness ግን እያንዳንዱን ነገር ታየዋለሽ፣ እያንዳንዱን ነገር appreciate ታደርጊዋለሽ። በስነ ልቦና አሁን green ቀለም የልምላሜ ቀለም ነው። Mind ኣችን green ሲያይ ልምላሜ ነው የሚታየው። እዚህ ቤት ያሉ ቀለማትን ብናይ green ስታይ rejuvenate ማድረግ ነው የሚታይሽ። Blue እረፍት ነው። Sky is blue፣ ሰማዩ blue ነው፣ ocean ኑ blue ነው። Blue color ስታይ እረፍት ነው የሚታይሽ። Brown ጥንካሬ ነው፣ strength ነው የሚያሳየው። White ነጭ purity ነው፣ ንጽህና ነው። ጥቁር ክብር ነው፣ dignity ነው። Purple royalty ነው። ቢጫ ቀለም ሰው ሲያይ happiness ነው፣ exactly happiness። Orange ስታይ enthusiasm ነው፣ በጣም መነሳሳት፣ ለስራ መነሳሳት። ስለዚህ አሁን እዚህ ቤት ገብቼ color ኦቹን appreciate አደረግኩኝ ማለት ነው ያሉትን። ቀይ ደግሞ የፍቅር ቀለም ነው፣ ሲበዛ ደግሞ ደም ግፊት ይጨምራል ይባላል። እና እዚህ ውስጥ ገብቼ ቢጫውን፣ green ኑን፣ yellow ውን፣ light ኡን፣ ወጣቶቹን፣ አንቺን አይቼ appreciate አድርጌ፣ ይሄ mindfulness ነው። ጾም ነው ጊዜው። ሰው ይሄድና ጾም በየአይነቱ ያዛል። ከዛ ይበላል፣ ይጨርሳል። በፍጹም ሳያስበው ነው የጨረሰው። ምን ምን እንደሚል አላወቅም፣ ግን ርቦታል። በላ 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 በላ። የትኛው ይጣፍጣል ብትዩ ከዛ አያውቀውም። Mindful ከሆንሽ ግን ይችኛ ሽሮዋን ስትቀምሻት፣ ጎመኗን ስትቀምሻት taste ኡን እንትን ትያለሽ፣ ታጣጥሚያለሽ፣ taste ኡን appreciate ታደርጊያለሽ። Even እንጀራውን appreciate ታደርጊያለሽ፣ ምን አይነት እንጀራ እንደሆነ። ከዛ እያንዳንዱ ነገር mindful ሆነሽ ነው። ቡናዋን ስትጠጫት ከጀበናዋ ጀምረሽ፣ ከሲኒዋ ጀምረሽ ጣዕሙን አፈላሉን ስትመለከች፣ እኔ አሁን የመድረክ ንግግር አቅርቤበታለሁ በአፈላሉ በመስከን፣ እና እሱ mindfulness ይባላል። ከዛ enjoy ታደርጊዋለሽ። ለመለማመድ ምን ይላሉ? እንትን ያዝና፣ ቆሎ ነገር ያዝና እያንዳንዷን ፍሬ አፍ ውስጥ እየከተትካት እያሰብክ አፍ ውስጥ እንዳለች፣ ከዛ crush እያረካት፣ crush ስታረጋት ድምጿን፣ ከዛ taste ኡን። ይሄ mindfulness ን ለመለማመድ ነው እንጂ ቤት ውስጥ ገብቶ እኮ ልጆቹ አሉ፣ ሚስት አለች። ልጆቹን enjoy አያረጋቸውም፣ ሚስቱን enjoy አያረጋትም። ቤቱን ቀይራ ይሆናል የጠበቀችው፣ surprise ልታደርገው አያየውም። ልጆቹን ሳያያቸው ነው የሚያድጉት። እና mindfulness በጣም ይጠቅማል። የሚሆኑ ነገሮች አሉ፣ በ life የሚመጡ ሀዘኖች አሉ። ግን ሀሳባችን ውስጥ ያለው ሀሳብ፣ thoughts become things ይባላል። Thoughts become things። አንዳንዱን በኋላ ወደዛኛው topic ስንመጣ እናወራዋለን። ግን አንዳንዱን ነገር ሀሳባችን ራሱ ነው የሚያመጣው። ቀድሜ ከአንድ ሰውዬ ጋር በሀሳቤ እጣላለሁ፣ ከዛ እነጋገራለሁ፣ እጣላለሁ፣ ከዛ መስሪያ ቤት ስሄድ እጣላለሁ ከሱ ጋር። ችግር ይገጥመኛል። ዛሬ በጣም አስቀያሚ ቀን ነው። ዛሬ የሆነ ችግር ይገጥመኛል። እንደዚህ ሊሆን ይችላል። Accident happen ሊያደርግ ይችላል። እንደዚህ ብዬ እሄዳለሁ። Accident happen ሊያደርግ ይችላል። ስለዚህ ሀሳባችን በጣም አቅም አለው። Energy ስለሆነ ሀሳባችን አቅም አለው። የማይሆን ነገር ደግሞ የግድ በህይወት ላይ ሲመጣ፣ ሀዘን ሲመጣ positive thinking ይረዳሻል። ለምሳሌ የአንድ ሰው አባቱ አረፉ። አባቱ ሲያርፉ በጣም ሀዘን ውስጥ ሊገባ ይችላል። በጣም ሊያለቅስ ይችላል። በጣም ልትጎዳ ትችላለች። በጣም positive thinker ከሆነች well, life ነው ይሄ፣ this is part of life። መሞቱ አይቀርም ነበር አባቴ። ምናልባት በያዘው በሽታ በጣም ሊሰቃይ ይችል ነበር። Suffer አድርጎ suffer አድርጎ በጣም ተሰቃይቶ ሊሞት ይችል ነበር። ስለዚህ አረፈ። ቋንቋችንም እኮ ጥሩ ነው። አባቴ አረፈ፣ በቃ ወደማይቀረው ሄደ። በዘላለም ሕይወት ደግሞ የምታምን ከሆነ የሄደው እኮ እግዚአብሔር ጋር ነው፣ እረፍት ጋር ነው የሄደው ብላ መለወጥ የማትችለውን ነገር እንኳን positive አድርገሽ ለውጠሽው ማየት ትችያለሽ። ስለዚህ በህይወታችን የሚገጥሙን challenge ኦችን positive ሆነን ለማሸነፍ deal ለማድረግ መወሰን አለብን ማለት ነው። Positive thinker ስንሆን ሀሳብ thought Energy ነው በሚለው እንስማማለን። Energy ደግሞ አይጠፋም። Energy ነው። እኔ አንድ ጊዜ የተገረምኩበትን ነገር ልንገርሽ። ቢሮ አካባቢ ወጣቶች አሉ፣ ብዙ ቦታም አልሰጣቸው። አንድ ቀን ግን ከቢሮ ወጥቼ ወደ መኪና ልገባ ስል የሆኑ ሁለት ከሌላ ሰፈር የመጡ እንደዚህ መጡ ወደ እኔ ጠጋ ጠጋ አሉ። አመጣጣቸው ደስ አይልም ነበር። ከዛ ምን ሆነ? የዛ ሰፈር ልጆች መጡ። ምንድን ነው ምንድን ነው ምንድን ነው የምትፈልጉት ምናምን አሏቸው። Protect እያደረጉኝ፣ እኔ እኮ በደንብ ሰላም አላልኳቸው። ይህ value ዋቸው አሁን positive thinker ስትሆኚ አካባቢሽ ያሉ ሰዎችን value ትረጃለሽ። የሰፈር ሰዎችን ብዙ appreciate ላታደርጊያቸው ትችላለሽ። ሰፈርሽ ያሉት ሰዎችን፣ ሰፈር ያሉትን ጎረቤቶች ምናምን ቦታ ላልሰጣቸው እችላለሁ። ከቤተሰቤ ሰው ሲሞትብኝ ግን ነጠላቸውን አዘቅዝቀው የሚመጡት ማን ናቸው? እነሱ ናቸው። ነጠላቸውን አዘቅዝቀው ድንኳን ተክለው ምናምን ለቅሶ ሄደው የማያውቁት ሰው አልቅሰው ከዛ ገብተው ንፍሮ አዘጋጅተው ብለው እነሱ ናቸው። ስለዚህ positively ማየት፣ የሰፈርሽን ሰው positive ማየት፣ አካባቢሽን positive ማየት፣ ዙሪያሽ ያሉትን ሰዎች positively ማየት ጥሩ ነው። ከዛ ቅድም ያነሳሁት ምንድን ነው? Thought energy ነው፣ አይጠፋም። ያንን thought ወደ ቃላት ለውጬ ሳወጣው አሁንም energy አለው። ቃላቶች energy ያላቸው ለዚህ ነው። የተለወጠ ሀሳብ ስለሆነ፣ ሀሳብ energy ስላለው convert ሳረገው ወደ ቃላት ኃይል አለው። አንቺን የሚያለመልም ቃል ልናገር እችላለሁ። አንቺን በጣም የሚሰብርሽን ቃል ልናገር፣ literally ነው ውስጥሽን የሚሰብረው። ስለዚህ የምንናገራቸው ነገሮች ሁል ጊዜ positive ቢሆኑ ጥሩ ነው። ከአንደበታችን የሚወጣው ቃል አስበንበት ሁል ጊዜ የምንናገረው ነገር positive ቢሆን ጥሩ ነው። ሰዎችን የሚያንጽ፣ ሰዎችን የሚገነባ፣ ሰዎችን encourage የሚያደርግ፣ የሚያበረታቸው ቃል ነው መውጣት ያለብን እና የተመረጡ ቃላት፣ ዝም ብለን carelessly የምናወጣው ቃል በጣም ሰዎችን ሊጎዳ ይችላል እና የ positive thinking ተቀጣይ ነው positive speaking። ያንኑ ሀሳብ ነው አውጥቼ የምናገረው። ስለዚህ ኃይል ስላለው በጣም መጠንቀቅ አለብን ማለት ነው። Positive psychology የሚገርም ነው። ሳይኮሎጂስቶች በተለይ የአሜሪካ እንደዚህ ያሉት የ positive thinking ን አቅም በጣም እየተረዱ መጡ። በጣም የሰዎችን ሕይወት እንደሚለውጥ፣ society ን እንደሚለውጥ፣ ሀገርን እንደሚለውጥ እያመኑበት መጡ። ስለዚህ positive psychology የሚባል field መጣ። ልክ እንደ counseling psychology፣ clinical psychology፣ developmental psychology፣ rehabilitation psychology እንደሚባሉት እንዳለው positive psychology የሚባል field መጣ። አሁን ምን ያህል የ positive thinking ዝም ብሎ fantasy አይደለም፣ የእውነት ነው፣ ይሰራ። እኔ እለማመደዋለሁ፣ እኖርበታለሁ። Positive thinking በጣም ቀናውን ለማሰብ ሞክራለሁ፣ ቀናውን ለመናገር ሞክራለሁ እና በጣም እያንዳንዷን ሰዓት enjoy ላረጋት ቅድም ባልኩሽ mindful ም ሆኜ የተገኘሁበትን ማህበረሰብ enjoy የኔ contemporary የሆኑ፣ በእኔ ዘመን የተገኙ፣ በእኔ ዘመን ያሉትን ጋዜጠኞች፣ በእኔ ዘመን ያሉትን politician ኦች፣ በእኔ ዘመን ያሉ አርቲስቶች፣ በእኔ ዘመን ያሉ ሁሉንም ሰዎችን enjoy ያደርጋቸዋለሁ። ስራቸውን enjoy ያደርጋለሁ።